ቤተሰቦቹና አስተማሪዎቹ የናቁት ትንሽዬ ልጅ በመጨረሻ አስገራሚ ነገር አሳያቸው። ሰላም የጃጊሶ ቤተሰቦች፣ ዛሬ ቴሪ ዘሚን ፐር የተሰኘውን ምርጥና ተወዳጅ የቦሊውድ ፊልም ላብራራላችሁ ነው። መልካምና አስደሳች ቆይታ ከጃጊሶ ፊልሞች ጋር ያሳልፉ እያልኩ በቀጥታ ወደ ገለጻው ገባለሁኝ። ኢሻን በጓደኞቹ መካከል ችግር ፈጣሪ በመባል የሚታወቅ የ8 ዓመት ልጅ ነው። እሱ ሁሉንም የትምህርት አይነቶች ይወድቃልናም በክፍል ውስጥ ዝቅተኛ ውጤት ያለው ተማሪ ነው። የሶስተኛ ክፍል ሁለተኛ ዓመት ተማሪ ሲሆን በውጤት መግለጫ ካርዱ ይህንኑ ክፍል በድጋሚ መማር እንዳለበት ተጠቅሷል። ከኢሻን በተቃራኒ ታላቅ ወንድሙ ዮሐን ጥሩ ተማሪ ነው። ከትምህርት ውጪ ቴኒስ በመጫወት በመጪው የኢንተርስቴት ቴኒስ ሻምፒዮና ውስጥ ይወዳደራል። ኢሻን ከሚያንገላቱት የሰፈር ልጆች ጋር በተደጋጋሚ ይጣላል። አንድ ቀን አንዲት እናት ስለ ኢሻን አስቸጋሪ ባህሪ ለአባቱ ናንዲ ኪሾር ቅሬታ አቀረበች። በሚያሳፍር ሁኔታ ሕፃኑንና የሕፃኑን እናት ይቅርታ ጠየቀ። እነሱ ከሄዱ በኋላ ኢሻንን ቅጣቱን ለመስጠት ወደ ወለሉ ገፍትሮ ጣለው። ናንዲ ኪሾር ልጆቹን የሚወድ አባት ቢሆንም በኢሻን ላይ ግን በጣም ጨካኝ ነው። የኢሻን ዝቅተኛ ውጤቶችና መሰረታዊ ስራዎችን ለመስራት አለመቻል በእሱ ስንፍና ምክንያት እንደሆነ ያምናል። በትምህርት ቤት በማግስቱ የኢሻን የእንግሊዝኛ መምህር ከመጽሐፉ ላይ አንድ መስመር እንዲያነብ ጠየቀችው። የተቻለውን ያህል ይሞክራል። ነገር ግን አንድ ቃል ጠርቶ ለማንበብ ይቸገራል። ፊደላቱን ለመረዳት ይቸግረዋል። ነገር ግን መምህሯ እያላገጠ ነው በማለት የተሳሳተ ግምት ሰጣችው። እንዲያነብ ደጋግማ ስትገፋፋውና ስትጮህበት ብሎ ጮኸና ከክፍሉ ወጣ። ኢሻን መቀጣቱ ለሱ አዲስ ነገር አይደለም። እንዲያውም አብዛኛውን ጊዜውን ከመማር ይልቅ ከክፍል ውጭ ያሳልፋል። ምክንያቱም መምህራኑ ሌሎችን ተማሪዎችን ይረብሻል ብለው ስለሚያስቡ። በዚያ ቀን በተጨማሪ ኢሻን የሂሳብ የቤት ስራውንም አልሰራም ነበር። የሂሳብ መምህሩን ላለመጋፈጥ በማሰብ ከትምህርት ቤት ሸሽቶ ቀኑን ሙሉ በአካባቢው ሲንከራተት ዋለ። አይስክሬም በመግዛት፣ በባህር ዳር በመናፈስና መንገደኞችን በመታዘብ ቀኑን እንዲሁ አሳለፈው። በቀኑ መጨረሻ ማንም ከክፍል መቅረቱን ሳያስተውል ወደ ትምህርት ቤቱ አውቶቢስ ይመለሳል። ቤት ውስጥ የሚያምር ስዕል ሲስል እናያለን። ኢሻን ስዕል ይወዳልና ምናባዊ አእምሮው ከመጠን በላይ ጥቃቅን እይታዎችን በቅርበት መመልከት እንዲችል ያስችለዋል። በኋላም እናቱ ማያ ልታስጠናውና የቤት ስራው እንዲሰራ ልታግዘው ትሞክራለች። የእጅ ጽሑፉ አስጠሊታ እንደሆነና ምንም ነገር በትክክል መጻፍ እንደማይችል አስተዋለች። አለመቻሉን ከስንፍና ጋር ታያይዘውና እንደተለመደው ተግሳጽና ቁጣዋን ትቀጥላለች። በሚቀጥለው ቀን ኢሻን ከወላጆቹ ከክፍል የቀረበትን ምክንያት በጽሑፍ ለመምህሩ ማቅረብ ይኖርበታል። ችግር ውስጥ መግባቱን በመፍራት ወንድሙን ማስታወሻውን እንዲጽፍለት ለመነው። ዮሐን ዳግመኛ ትምህርት እንደማይቀር ቃል አስገብቶት ማስታወሻውን ለመምህሩ ጻፈለት። እሱም ስለ ትክክለኝነቱ ባለመጠራጠር ለአስተማሪው ያሳያል። የታመመ ለመምሰልም የማስመሰል ሳልን ያስላል። በዚያ ቀን የሂሳብ መምህሩ ተማሪዎቹን በድንገት ለፈተና አስቀመጣቸው። ኢሻን የፈተና ወረቀቱ ተሰጠው። ለሱ ግን ፊደሎቹ የሚደንሱ ነበር የሚመስሉት። የመጀመሪያው ጥያቄ 3ን በ9 ሲባዛ ስንት ነው የሚል ነበር። እሱ ግን በጭንቅላቱ ውስጥ ሶስተኛው ፕላኔት ምድር እና ዘጠነኛው ፕላኔት ፕሉቶ እርስ በርሳቸው ሲደባደቡ ያለውን ውጤት አሰበ። ሶስተኛው ምድር ዘጠነኛውን ፕሉቶን ስለምታሸነፍ መልሱ 3 ነው ብሎ አምኖ ያስቀምጣል። የተቀሩትን ጥያቄዎች ደግሞ ባዶ በመተው ፈተናውን ይጨርሳል። ጓደኞቹ ስለ ፈተና ሲጠይቁት በፈተናው በጣም እንደተደሰተ በልበ ሙሉነት ተናገረ። በማግስቱ ናንዲ ኪሾር ከቢዝነስ ጉዞው ተመለሰ። ኢሻን በአባቱ መመለስ በጣም ተደስቶ አቀፈው። ነገር ግን ቁርስ ላይ ናንዲ ኪሾር ያለፈውን ቀን ከክፍል ለመቅረት የውሸት ማስታወሻ ማቅረቡን ይደርስበታል። ሲመረምር ኢሻን ከትምህርት ቤት እንደቀረና በጎዳና ላይ ብቻውን ሲቅበዘበዝ እንደዋለ ያወቀበት። በማግስቱ ወላጆቹ በክፍሉ ውስጥ ያለውን ባህሪ የሚያወግዙ አስተማሪዎችንና ርዕሰ መምህሩን ለመገናኘት ሄዱ። እንዲሁም ስለ ቅርብ ጊዜ የሂሳብ ፈተናውና ውጤቱም አወቁበት። ርዕሰ መምህሩ ኢሻን ወደ አካል ጉዳተኞች የልጆች ትምህርት ቤት መላክ ያለበት ልዩ ተፈጥሮ የያዘ ልጅ ነው በማለት ሐሳብ አቀረበች። ናንዲ ኪሾር ልጁ አካል ጉዳተኛ እንደሆነ ለማሰብ በጣም ፈርቷል። ሁለቱም ወላጆች ስለ ልጃቸው የወደፊት ዕጣ ፈንታ ስለሚጨነቁ ወደ አዳሪ ትምህርት ቤት ለመላክ ወሰኑ። ኢሻን ግን ሐሳባቸውን ሙሉ ለሙሉ ይቃወመዋል። እሱም በተማጽኖ ከቤት እንዳያርቁት እየለመናቸው ማልቀስ ጀመረ። ወላጆቹ ከእሱ ጋር መለያየት ባይፈልጉም ለሱ ይበጃል የሚሉትን ከመወሰን ግን ወደ ኋላ አላሉም። በዚያ ምሽት ኢሻን እናቱን በሕዝብ መካከል የማጣትን ህልም አየና እየጮኸ እያለቀሰ ተነሳ። ልታረጋጋው ስትሞክር እቤት ከነሱ ጋር እንዲሆን ከፈቀዱለት የበለጠ ለማጥናት ቃል ይገባላታል። ይህ ልመናው የማያን ልብን ያራራል። ነገር ግን ናንዲ ኪሾር ሁልጊዜም በውሳኔው ቆራጥና ቆራጥ ነበረ። በመጨረሻ ኢሻን ገጠር ወደሚገኘው አዳሪ ትምህርት ቤት የሚወሰድበት ቀን ደረሰ። ዶርሙን ከሌሎቹ ጋር መጋራት ግዴታ አለበት። ከቤተሰቡ ጋር ደግሞ በወር አንድ ጊዜ ብቻ ነው መገናኘት የሚፈቀድለት። ከቤቱ ርቆ ለማያውቅ የ8 ዓመት ልጅ ይህ ቅዠት ነበረ።
የልጆቹ ጠባቂ የድሮ አመሉ እዚህ እንደማይሰራ በመግለጽ እንኳን በደህና መጣ ብለው ተቀበሉት። ትምህርት ቤቱን ከጎበኙ በኋላ ቤተሰቡ በሐዘን ልብ ተለይተውት ይሄዳሉ። ኢሻን መኪናቸውን በእንባ አይኖቹ ይሸኛቸዋል። መኪናው ከእይታው ከጠፋ በኋላ ለብዙ ደቂቃዎች እንደዚያው ይቆያል። መጨለም ሲጀምር እያለቀሰ ወደ ሆስቴሉ ውስጥ ይገባል። ከማንም ጋር አይነጋገርምና እራት አይበላም። ማታ መተኛት ሲያቅተው ወደ መጸዳጃ ቤት ሄዶ እናቱን እየናፈቀ በጸጥታ ድምፁን ሳያሰማ አለቀሰ። ይህ በእንዲህ እንዳለ ማያ ወደ ቤት ደረሰችና የኢሻን ዕቃዎችን መፈተሽ ጀመረች። በድንገት እሱን ከቤተሰቡ ሲነጥሉ የሚያሳይ ስዕሎችን የሳለበትን ማስታወሻ ደብተር ታገኝና ልቧ በሐዘን ይሰበራል። በመጽሐፉ ውስጥ ሕፃኑ ኢሻን ከእነርሱ መራቅ ምን ያህል እንደሚፈራ ስትገነዘብ ልቧ ተሰባበረ። በሆስቴሉ ውስጥ ኢሻን እንደ ከረባትና የጫማ ማሰሪያውን እንደ ማሰሪያ ያለ መደበኛ ስራዎችን ለመስራት ይታገላል። በመጀመሪያው ቀን የህንዲ አስተማሪ ሚስተር ቲዋሪ ከክፍል አንደኛ ደረጃ ከሆነው ራጃን ጋር በመጀመሪያው አግዳሚ ወንበር ላይ እንዲቀመጥ አደረገው። መምህራኑ ብዙም ሳይቆይ ኢሻን ጤነኛ እንዳልሆነ ይገነዘባሉ። በክፍል ውስጥ ብዙም ትኩረት አይሰጥምና በስነ ጥበብ አስተማሪው አካላዊ ቅጣት ይደርስበታል። በቀድሞ ትምህርት ቤት ከነበረበት ምንም ለውጥ የለም። ሁልጊዜም ከክፍል ውጭ ለቅጣት ይላካል። ክፍል ውስጥ ባለው ጸባይ የተነሳ እንቅስቃሴዎችንም እንዳያደርግ ይታገዳል። ከጊዜ በኋላ በጣም ከመበሳጨቱ የተነሳ መጽሐፎቹን እየቀደደ ወደ መጣያ ውስጥ ይጥላቸዋል። በትምህርት ቤት የተሻለ ለመስራት መሞከሩን አቁሞ ወደ ድብርትና ራስን ወደ መጥላት ገባ። ወላጆቹ ከአንድ ወር በኋላ ለመጀመሪያ ጊዜ ሊገናኙት ሲመጡ ራሱን ክፍል ውስጥ ቆልፎ ካያቸው በኋላ አምርሮ አለቀሰ። ሲበረታበት ወደ ውጭ ሮጦ በመውጣት በእልክ የቅርጫት ኳስ ሜዳውን ብዙ ጊዜ መዞር ጀመረ። ቤተሰቡ በሆስቴል ውስጥ ካለው ሕይወቱ ትንሽ እረፍት ለመስጠት በማሰብ ወደ ሆቴል ወሰዱት። ዮሐን የስዕል መሳያዎቹን እንደ ስጦታ ሰጠው። ነገር ግን ኢሻን የፈጠራ ፍላጎቱ እንደቀነሰና ሙሉ ለሙሉ መሳል እንዳቆመ አላወቀም ነበር። በማግስቱ ቤተሰቡ ተሰናብተውት እንደገና ለብቻው ትተውት ሄዱ። ከዚያን ቀን በኋላ ኢሻን ከመቼውም ጊዜ ይበልጥ ዝቅተኛ ውጤት ማምጣትን ቀጠለ። ከትምህርት ቤቱ ደረጃ ጫፍ ላይ ሆኖ ከዛ ከፍታ ቢዘል ምን ሊሰማው እንደሚችል በማሰብ ትኩር ብሎ መመልከት ጀመረ። ብቸኛ ጓደኛው ራጃን በመሃል ሐሳቡን አቋርጦ ስለ አዲሱ የስነ ጥበብ መምህራቸው ነገረው። ኢሻን ብዙም አያስብም፣ ምክንያቱም ማንም አስተማሪ ሊረዳው እንደማይችል ስለሚያውቅ። ይሁን እንጂ አዲሱ አስተማሪያቸው ራም የአሻንጉሊት ልብስ ለብሶ ወደ ክፍል በመግባት ተማሪዎችን አስገረመ። ከሌሎቹ መምህራን በተለየ መልኩ በዘፈን ማዝናናት ይጀምራል። ዋሽንት ይነፋላቸዋል፣ እንዲጨፍሩ ይጋብዛቸዋል እና በክፍሉ እንዲዝናኑ ይፈቅድላቸዋል። ከዚህ ቀደም ኢሻን ይህን አይነት ነገር ይወድ ነበር። ዛሬ ግን ተጨንቋልናም በአንዱም ነገር ውስጥ አይሳተፍም። ተማሪዎቹ እንደ መጀመሪያ ክፍላቸው የፈለጉትን ነገር እንዲስሉ ወይም እንዲቀቡ ይጠየቃሉ። ራም በቀጣይ ምን መስራት እንዳለበት ለማወቅ የፈጠራ አቅማቸውን ለማየት ይፈልጋልና። ልጆቹ ብዙ ነገሮችን መሳል ይጀምራሉ። የአንዱ ስዕል ከአንዱ ይለያያል። ነገር ግን ኢሻን ወረቀቱን በእጁ እንኳን አይነካውም። መጀመሪያ ላይ ራም ሕፃኑ ለማሰብ የተወሰነ ጊዜ እየወሰደ ነው ብሎ ይገምታል። ነገር ግን ክፍሉ ሲጠናቀቅም የኢሻን ወረቀት ባዶ ነበረ። ተጨንቆ ምንድነው ችግሩ በማለት ጠየቀው። ነገር ግን ምንም ምላሽ አላገኘም። በዚያ ምሽት ማያ ከኢሻን ጋር ለመነጋገር ትደውላለች። ነገር ግን ስልኩን ወደ ጆሮ ብቻ አስጠግቶ ይይዘዋል እንጂ ምንም መልስ አይሰጣትም ነበር። የሚቀጥለውን ጉብኝት በዮሐን የቴኒስ ውድድር ምክንያት ለአንድ ሳምንት ማስተላለፋቸውን ያደምጣል። ለኢሻን ይህ የሚያሳየው ቤተሰቦቹ ስለሱ ምንም ደንታ እንደሌላቸው ብቻ ነበር። ከአይኑ የእንባ ዘለላ ብቻ ዱብ ያደርግና ምንም ሳይናገር ስልኩን ዘግቶ ይሄዳል። በማግስቱ ራም ኢሻን ከክፍል ውጭ ተንበርክኮ ተመለከተው። በባህሪው ተገርሞ ራጃን ስለሱ ጠየቀው። ኢሻን ምንም ያህል ቢጥር ፊደሎችን የመረዳት ችግር እንዳለበት ራጃን ይነግረዋል። ራም በብዛት የአካል ጉዳተኛ ልጆች በሚማሩበት ትምህርት ቤት ውስጥ ያስተምራል። ስለዚህ ልዩ የሆኑ ልጆችን የሚለይበት ለየት ያለ እይታ አለው። ስለ ኢሻን የበለጠ ለማወቅ አሮጌ ማስታወሻ ደብተሮችን መፈተሽ ጀመረ እና ተመሳሳይ ስህተት የሚመስሉ ንድፎችን ይመለከታል። ልዩ የሆኑ ልጆችን እያስተማረ እንኳን የኢሻንን ሐሳብ ከጭንቅላቱ ውስጥ ማውጣት አልቻለም። በልጅነቱ እሱም ተመሳሳይ ችግር ስለነበረበት ለልጁ ርኅራሄ ይሰማዋል። ከሳምንታት በኋላ የኢሻን ትክክለኛ ችግር ምን እንደሆነ አውቆ ከወላጆቹ ጋር ለመገናኘት ወደ ትውልድ ስፍራው ተጓዘ። ተቀበሉትና የኢሻንን መኝታ ክፍል እንዲመለከት ፈቀዱለት። ራም ኢሻን ይስል እንደነበረ ሲያውቅ ተገረመ። ይህ ደግሞ ሕፃኑ በደረሰበት ጫና ምክንያት ተሰጥኦውን በማጣቱ የበለጠ ያሳዝነዋል። ናንዲ ኪሾር ሰነፍ ነው፣ መማርን ይጠላል በማለት ስለ ልጁ አሳንሶ ይናገራል። ራም አጸፋውን መለሰላቸው። በኢሻን ስህተቶች ውስጥ ያለውን ሚስጥር ያስረዳቸዋል። ብዙውን ጊዜ ኢሻን ፊደሎችን ለመለየት በሚከብድ ሁኔታ ገልብጦ እንደሚጽፋቸው ይነግራቸዋል። ያም ሆነ አባቱ ከስንፍና ጋር ያዛምደዋል። ራም ግን ተሳስታችኋል በማለት ኢሻን እንደ ፊደሎችና ቃላት ያሉ አንዳንድ ጥምሮችን እንዳይረዳ የሚያደርግ ዲስሌክሲያ የሚባል የነርቭ ህመም እንዳለበት ይገልጽላቸዋል። በተጨማሪም ነገሮችን በቀጥታ የማጣመር ችግር አለበት። ለምሳሌ የጫማ ማሰሪያዋን ማሰር እንኳን አይችልም ማለት ነው። ሕፃኑ በጣም እየተሰቃየ መሆን አለበት። ምክንያቱም ማንም ለምን ማንበብ እንደማይችል ምክንያቱን አልተረዳም። እሱ ሰነፍ ብቻ እንደሆነ አድርጎ ስለገመተ ማለት ነው። ናንዲ ኪሾር ራም ልጁን በተሳሳተ አመለካከት እየተመለከትክ ነው ብሎ ያስብና ይነቅፈዋል። ራም ሐሳቡን እንዲረዳው በካርቶን ላይ የተጻፉ የውጭ አገር ጽሑፎችን እንዲያነብ ጠየቀው። ናንዲ ኪሾር ፊደላቱን ስላልተረዳ ራሱን ወቅሶ በመጨረሻ ልጁ ላይ ምን እየደረሰበት እንዳለ ተገነዘበ። ያም ሆኖ ግን ልጁ የመሳል ህልሙን በተሳካ ሁኔታ ይተገብረዋል ብሎ አምኖ ለመቀበል ፈቃደኛ አልነበረም። ራም አባትየው ስህተት መሆኑን ለማረጋገጥ ወስኗል። በሚቀጥለው ቀን ወደ ትምህርት ቤት ሲመለስ ለተማሪዎቹ በልጅነታቸው በትምህርት ጎበዝ ያልሆኑ ነገር ግን በኋላ ታዋቂ ስለሆኑ አስደናቂ ሰዎች ያስተምራቸዋል። የሳይንቲስቶችን፣ የተዋናዮችን እና የፈላስፋዎችን ምሳሌዎች ይጠቅስላቸዋል። ይህም ነገር ኢሻን ስለራሱ ጥሩ ስሜት እንዲሰማው ያደርገዋል። ራም አምፖልን የፈለሰፈው ማን እንደሆነ ሲጠይቃቸው ኢሻን በሳምንታት ውስጥ ለመጀመሪያ ጊዜ ቶማስ ኤዲሰን በማለት መልስ ሰጠ። ራም ልጁ እንደሚለወጥ የተስፋ ብርሃን ያያል። ከዚያ ቀን በኋላ በኩሬው አጠገብ ኢሻን በጎማ ማሰሪያ ተጠቅሞ የሚሄድ ጀልባ ሰርቶ ለቀቀው። ራም በጣም ከመደነቁ የተነሳ አወቃቀሩን ወደ ቤት አምጥቶ እንደ ጌጣጌጥ አድርጎ ያስቀምጠዋል። የኢሻን የፈጠራ ስሜቶች እንደገና መፍሰስ ይጀምራሉ። ነገር ግን በእሱ ዕድሜ እንዳሉ ልጆች ለማጥናትና ለመማር ብዙ መንገድ ይቀረዋል። አንድ ቀን ራም ወደ ትምህርት ቤቱ ርዕሰ መምህር ሄዶ ስለ ኢሻን ችግር ነገረው። ርዕሰ መምህሩም ልዩ እንክብካቤ ወደሚሰጡ ትምህርት ቤት ቢላክ ለሱ መልካም ይመስለኛል በማለት ሐሳብ አቀረበለት። ነገር ግን ራም ኢሻን ከመደበኛ ልጆች ጋር መማር እንደሚችል እርግጠኛ ነበረ። መምህራኖቹ የልጁን ችግር እንዲገነዘቡና እንዲረዱት ይጠቁማቸዋል። ርዕሰ መምህሩ አይቻልም ሲሉ ራም በየቀኑ ከትምህርት በኋላ ኢሻንን ለማስተማር ቃል ይገባለታል። ርዕሰ መምህሩ ለልጁ በማሰብ ይፈቅድለታል። ከማግስቱ ጀምሮ ራም ኢሻን የፊደል ሆሄያትን እንዲለይ ለመርዳት የተለያዩ አዳዲስ ዘዴዎችን አስተምሯል። የማጣሪያ ሳጥኖችን፣ የመጫወቻ ዱቄቶችን፣ የስሜት ሕዋሳቶችንና የመሳሰሉትን በመጠቀም ይማራሉ። ኢሻን ስሌትን ለመማር ከ audio book ና ከመራመጃ ደረጃዎች ጋር እገዛ ያገኛል። በ2 ወራት ውስጥ ሌሎች መምህራን ለብዙ ዓመታት ሊያስተምሩት ያልቻሉትን ንባቦችን መረዳት ይጀምራል። አንድ ቀን ናንዲ ኪሾር ከራም ጋር ለመነጋገር ወደ ትምህርት ቤቱ መጣና ስለ ልጃቸው ሁኔታ የበለጠ እንዴት በመጨነቅ እየተመራመሩ እንደሆነ በኩራት ይነግረዋል። አሪፍ አባት መሆኑን ራም እንዲያውቅ ይፈልጋል። እናም እሱ አደረኩኝ በሚሉ ነገር ኩራት ይሰማዋል። ራም በበኩሉ ናንዲ ኪሾር ሕፃኑ በራስ የመተማመን መንፈሱን ያጣበት በዚሁ በአባቱ ምክንያት መሆኑን ሊክደው የማይችለው እውነት እንደሆነ በመንገር ወቀሰው። ወደ ውጭ ሲወጣ ኢሻን ከማስታወቂያ ሰሌዳው ላይ ለማንበብ ሲሞክር ተመለከተው። ልጁን ሳያውቅ በመጉዳቱ ተጸጸተ። እንባውን ተቆጣጥሮ በፊቱ ለመቆም እንደማይችል ሲያውቅ በሐዘን ተመለሰ። ከጥቂት ቀናት በኋላ ራም ለመምህራንና ለትምህርት ቤቱ ተማሪዎች የስዕል ውድድር አዘጋጀ። ሁሉም ሰው በመናፈሻ ውስጥ ተሰብስቦ ይሳተፋል። ኢሻን ለመጀመሪያ ጊዜ ወንድሙ የሰጠውን የስዕል ስጦታዎችን ይጠቀማል። ውድድሩ ተጀመረና ሁሉም ሰው በመሳል ይጠመዳል። መምህራኑም ጭምር በዝግጅቱ ይደሰታሉና የተቻላቸውን ሁሉ ያደርጋሉ። በመጨረሻ ኢሻን በኩሬው አጠገብ ተቀምጦ ራሱን የሚያምር ስዕል ይሰራል። ስዕሉን ለማቅረብ ወደፊት ሄዶ ራምም የእሱን ስዕል እንደሳለ ተመለከተ። ዝም ብሎ ፍዝዝ ብሎ ቀረ። ከጥቂት ጊዜ በኋላ አሸናፊው ስዕል በአዲሱ የዓመት መጽሐፋቸው ላይ ፊት ለፊት እንደሚሆን ተገለጸ። ለርዕሰ መምህሩ ውሳኔው አስቸጋሪ ነበረ፣ ምክንያቱም ሁለቱም ስዕሎች በጣም ጎልተው ይታያሉ፣ የራምና የኢሻን። በመጨረሻ ኢሻን አሸናፊ ሲሆን ሁለተኛው ሽልማት ደግሞ ለራም ተሰጠ። ህዝቡ በደስታ ፈነደቀ። በሕይወቱ ውስጥ ለመጀመሪያ ጊዜ ኢሻን በችሎታው እውቅና አግኝቷል። ከማልቀስ በቀር ምንም ማድረግ አልቻለምና ሊያቅፈው ወደ መምህሩ እየሮጠ ሄደ።
በመጨረሻው ትዕይንት ማያና ናንዲ ኪሾር ለዓመቱ መጨረሻ የወላጆችና የመምህራን ስብሰባ ለመታደም ወደ ትምህርት ቤቱ ይመጣሉ። ርዕሰ መምህሩ በትምህርት ቤቱ የዓመቱ መጽሐፍ ፊት ለፊት ስዕሉን በማሳየት ስለ ኢሻን ችሎታ እያደነቀ ነገራቸው። ለወለዱት ልጃቸው ብዙም ትኩረት ያልሰጡት ወላጆች በድንጋጤ ፈዘው ይቀራሉ፣ ይወዛገባሉ። ርዕሰ መምህሩ ራም ልጁን በሚፈልገው መንገድ በማስተማር ጥሩ ስራ ሰርቷል በማለት ያወድሳል። በኋላም ወላጆቹ የክትትል ካርዱን የሚያሳዩትን የኢሻን አስተማሪዎች ያገኟቸዋል እና የልጁን የማይካድ እድገት ያደንቃሉ። ከውጭ ወላጆች ልጃቸው ሲጫወት አይተው የደስታ እንባ ያነባሉ። ናንዲ ኪሾር ኢሻንን ስለረዳው ራምን ጠርቶ አመሰገነና ስለ ባህሪው ይቅርታ ጠየቀው። በመጨረሻም ኢሻን ራምን ተሰናብቶ ለእረፍት ወደ ትውልድ ከተማው ተመለሰ። በእንዲህ እንዳለ ፊልማችን ተጠናቀቀ።